ሰላም እንዴት ናችሁ ቤተሰቦቼ? ሁሉ መልካም ነው ወይ? ሁሉ መልካም አለን። ክብሩ ይስፋ ለእናትና ልጁ። እንዴት ናችሁ? አለን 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 ነው። ዛሬ አንድ ነገር ልላችሁ ወደድኩኝ። ዝም ብዬ ያሳለፍኩትን life እና ሰሞኑን የገጠሙኝ ፈተናዎችን በእናንተም እንዳይደርሱ ለማለት ወደድኩኝና ባይጠቅማችሁም አይጎዳችሁም እርግጠኛ ነኝ። እና ትንሽ ጊዜ ስጡኝና አላበዛም፣ አዳምጡኝ። እርግጠኛ ነኝ ይሄን ካያችሁ ጎናችሁን ትፈተሻላችሁ። ትንሽ ካያችሁኝ የሚሰማችሁ ስሜት አለ። እርግጠኛ ሆኜ የምነግራችሁ ነገር ሰው እስኪ ትንሽ ስሙኝና ውሳኔው የእናንተ ነው። በዚህ 2 ወር ውስጥ ከላይ ከነበርኩበት ታች ደረስኩኝ። ምን ለማለት ፈልጌ ነው? ሁለት ስራ ነበረኝ። እንደምታዩኝ ገና ወጣት ነኝ። በወጣትነት እድሜ ያፈራኋቸው ሁለት ስራዎች ነበሩኝ። አንደኛው ምግብ ቤት ነው። አንደኛው ደግሞ ልብስ ቤት ነው። ሁለቱም የሉም። አሁን እንዴት ሆኖ የሚለውን ነገር ልንገራችሁ። የዛሬ 2 ወር አካባቢ ላይ እዚህ እኛ ያለንበት አካባቢ ላይ ኮሪደር ልማት ተብሎ መጣና ምግብ ቤቱ ተነሳብኝ። በእርግጥ ክራይ ነው፣ ግን shift ለማድረግ አጠቃላይ ፈርሶ ስለነበር ሱቅ ልናገኝ አልቻልኩኝም። Shift ም ለማድረግ ተቸገርኩኝ ምናምን ነገር ካለሁበት ጊዜ አንጻር እንደ አጋጣሚ ደግሞ መኖሪያ ቤትም ክራይ ነውና እዛ አስፓልት ዳር ነበርና እሱም ስለሚፈርስ ቤት ቀይር ተባልኩኝ። ሁለቱም አንድ ላይ ሆነብኝ። ሶስተኛ ደግሞ ቫት ካልገባችሁ ምናምን በሚል የኛ ደግሞ የኔ ሱቅ ደግሞ ቫት መግባት አይችልም። ይሄን ያህል ትልቅ ሱቅ አይደለም፣ አነስተኛ ሱቅ ነው፣ ልብስ ቤቱ ማለት ነው በሚል ነገር ተነሳ። እሱም ለቀኩኝ። አንድ ላይ ስንት ሆነ? ሶስት አይነት ስራ ሆነብኝ። ሰው ቤት ስለቅ ያኛው የምግብ ቤቱ ስራ እቃ ሳውጣ፣ የዛኛው እቃ ሳውጣ ሶስት ቦታ ተዳረብኝ ማለት ነው። በዚህ አጋጣሚ ላይ በፊት ከኔ ጋር የነበሩ ጓደኞች የሚላቸው ወንድም እህቶች የሚላቸው አብረው የሚውሉ፣ አብሮኝ የሚጠጡ፣ አብሮኝ የሚበሉ ነበሩ። በቃ እንደ ወንድሜ እንደ እህቴ የማያቸው ማለት ነው። እና በዚህ አጋጣሚ ሁሉም ራቁኝ፣ ጀርባቸው ሰጡኝ። ጠዋት ተነስቶ ከእንቅልፋቸው ተነስቶ የሚደውሉልኝ ልጆች የሉም። መጥቶ የት ነህ፣ ምን በላ፣ ምን ጠጣ የሚሉኝ ሰዎች የሉም። እና ግራ ገባኝ። ምንድን ነው ልክ ይሄንን ቤት ቀይሬ ያኛውን ዕቃ አምጥቼ ያኛውንም ከዛኛው አምጥቼ ቤት ደርድሬ ምናምን ነገር እንትን ስል በኋላ ላይ ትዝ ሲለኝ የሉም። ለካ ሰው ትንሽ ነገር ነው። እኔ ቤቴን ያውቁታል፣ ጓዴን ያውቁታል፣ ደካማ ጎኔን ያውቁታል፣ ጠንካራ ጎኔን ያውቁታል፣ ሆዴን ያውቁታል። እኔ ዙሪያ የነበሩ ሰዎች እና በሆነ አጋጣሚ እንትን ስል የሉም። በቃ አጠቃላይ የሉም። ሸርተት ስንል አብሮ ሸርተት እና ግራ ገባኝ። ብጠብቃቸው የሉም፣ ብጠብቃቸው የሉም፣ ብጠብቃቸው የሉም። ማነው ወደ አልፏቸዋል። ወደ 4-5 ወር አካባቢ ሆኗቸዋል። ምንም ያወራነው ነገር የለም፣ የተቃየምንበት ጉዳይ የለም። ሁሉም ጋር ማለት ነው። እኔ አሁን እንትን ብዬ አይደለም እንደዚህ ለመሄዱ ምናምን ያልኩ አይደለም፣ ግን ጊዜያችሁን አታጥፉ የሉ። ይሄ ጓደኛ ብላችሁ ይሄ አብሮ አደጌ ነው፣ ይሄኛው ወንድሜ ነው፣ ይሄኛው ወንድሜ ነው፣ ይሄኛው አብሮ ምውል ነው ምናምን ብላችሁ ጊዜ አታጥፉ። ሰው ካስፈለጋችሁ ለስራና ለስራ ብቻ፣ ለስራና ለስራ ብቻ ሰው ካስፈለጋችሁ። ከዛ ውጪ የሚመጣ ሰው ሁሉ ጥቅም ፈላጊ ነው፣ ጥቅመኛ ነው። የሚመጣ ሰው ሁሉ በጠቅላላ ጥቅመኛ ነው። የሆነ ጊዜ ላይ ሸተት ብትሉ ብትንገዳገዱ የሉም። ገብቷችኋል አይደል? ብትንገዳገዱ የሉም። አሁን እኔ ለምን እንትን ነው ሳይሆን እኔ ከዚህ በፊትም ጎዳና አልፌ አይቼዋለሁ። እግዚአብሔር ይመስገን ጎዳናን አልፌ አይቼዋለሁ። በልጅነቴ ቤት ተከራይቼ አይቼዋለሁ።
ወድቆ መነሳትን አውቀዋለሁ። ችግርን በደንብ አይቻለሁ። እንኳን ይችን ችግርን ጥግ ድረስ አይቼዋለሁ። ከመራብ 3-4 ቀን ምግብ ካለመብላት ብዙ ነገር አይቻለሁ። አሁን እቺ ትንሽዬ ፈተና ነች፣ ጥንጥዬ የጊዜ ጉዳይ ነው፣ ይነሳል። ግን በዚህ አጋጣሚ እግዚአብሔር ስለዳኝ፣ እግዚአብሔር ሲወደኝ እኔን አያስፈልጉህም አለኝ። እነዚህ ጓደኞች አይደሉም፣ አያስፈልጉህም አለኝ እና በራሳቸው ጊዜ በራሳቸው ሄዱ። እኔ የሚቆጨኝ እነሱ ላይ ያጠፋሁት ጊዜ፣ እነሱ ላይ ያጠፋሁት ገንዘቤን፣ ጉልበቴን። ብዙ ስራ መስራችን ነበር፣ ብዙ ስራ ማለት። አሁንም እንደኔ ስኬታማ የለም ብዬ ነው የማስበው። እኔ ምንም እኮ የለኝም፣ ኪሴ ውስጥ ባዶ ነኝ፣ ጨርሻለሁ። ግን እንደኔ ስኬታማ የለም። ምክንያቱም አእምሮ አለኝ፣ የሚያስብ አእምሮ፣ ወድቆ መነሳትን አውቀዋለሁ፣ system ኦቹን አውቀዋቸዋለሁ፣ የስራ ልምዱ አለኝ። ግን እርግጠኛ ሆኜ የምነግራችሁ ነገር ትንሽዬ ችግር ያጋጠማችሁ ዕለት የኔ የምትሏቸው ሰዎች ሁሉ ይክዳችኋል። የግል የምትሏቸው ሰዎች ይከዳችኋል። ከወንድም ከእህት ጀምሮ ይከዳችኋል። Sure፣ ይሄን እርግጠኛ ሁኑ። So ምን ፈልጌ ነው፣ ጓደኛዬ እንትኔ እንትኔ ያላችሁ የምታጠፉ ጊዜ ይቅርባችሁ፣ ይቅርባችሁ። በዛ አጋጣሚ ግን እችን እንትን ከሰጧችሁ ይሄን account subscribe፣ share በማድረግ ተባበሩኝ። ሁለተኛ account ኤ ነው። የመጀመሪያ account ኤ ኤብሾ ይላል። Search ማድረግ ትችላላችሁ። ኤብሾ ይላል። 1-2 ሺህ subscribe አለው። በሱ አሪፍ idea ዎች እንሰራለን። ይሄኛው አዲስ account ኤ ነው። ይሄንን share፣ copy፣ subscribe፣ share በማድረግ ተባበሩኝ። እወዳችኋለሁ፣ በጣም አክብራችኋለሁ። ከዛ ውጪ የስኬት መንገዶችን አብረን ፈጣሪ ያሳየን፣ እግዚአብሔር ያንን መንገድ ያምጣልን። ሁላችንም successful ሆነን የምንገናኝበት፣ successful ሆነን የምንጠያየቅበት ጊዜ ያምጣልን። ሩቅ አይደለም፣ ቅርብ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቀጣይ ያው ያለ እንትን ስለሰራሁኝ ትንሽ ያደናገረኝ ነው የሰራሁ ያለሁት። ይሄንን ቪዲዮ የሰራሁት እኔ normally ነገ እንዳረሰው፣ ይሄንን moment እንዳረሰው፣ ምናልባት አንዳንዴ ትንሽ ነገር ስመጣ ያስረሷችኋልና ያን ነገር እንዳረሰው እንዲያግዘኝ ነው እየሰራሁ ያለሁት። ይሄን ቪዲዮ የሆነ ጊዜ ላይ አየዋለሁ። የሆነ ጊዜ ላይ ይሄ ጊዜ ሲያልፍ መልሼ አየዋለሁ። ይሄ ቪዲዮ ምን አይነት ይሄን ቪዲዮ ሲሰራ ምን አይነት ስሜት ውስጥ ሆኜ ነው፣ ምን አይነት ስሜት ውስጥ ነበርኩኝ ያን ሰሞን የሚለውን ያስታውሰኛል። እና ለዛ ብዬ ነው ሰራሁት እንጂ ይሄን ያህል ጠቃሚ ምናምን ነገር ሆኖ አይደለም። ከዛ ውጭ audience ኤ ይሄን ቪዲዮ ያዩት ከጎኔ ማን አለ፣ ምን ፈልጎ ነው የመጣው፣ እውነት ብታመም ያሳክመኛል፣ እውነት የሆነ ነገር ብል እንትን ይለኛል፣ ብቸገር ይረዳኛል፣ የሆነ ቦታ ላይ አካል ጎደሎ በሆነ የሆነ ነገር ቢደርስብኝ ያደርግብኝና እሱን እሱን ነገር እንድታስተውሉ ያደርጋችኋል። ይህን ነገር አስተውላችሁ ካለፋችሁት ነገ ከብዳችኋል። So ከአሁኑ አውቃችሁ ብታልፉ ነው የሚሻላችሁ። ስኖራችሁና ሲኖራችሁ ማን እንደሚቀርባችሁ ይለያያል። እኔ አሁን ከጎኔ ከነበሩት እህትና ወንድሜ ከምላቸው ይልቅ ቲክቶክ ላይ የማውቃቸው ሰዎች ናቸው። እባዬ በርታ፣ እባዬ አይዞ፣ ሱቅ ለቀቅኩ ስላቸው በርታ፣ እንትን ለቀቅኩ በርታ፣ እንዲገጠመኝ በርታ አይዞ የሚሉኝ። So የቅርብ ሰው ገዳይ ነው። የቅርብ ሰው የሆነ ጊዜ ላይ ደካማ ጎናችሁን ፈልጎ ያጠቃችኋል። So ያን ነገር ላስተላልፍ ፈልጌ ነው። በሌላ ቪዲዮ እንገናኛለን። በጣም የማመሰግነው፣ ክበሩልኝ፣ እወዳችኋለሁ። Bye።